ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። እንግዲህ ከአስራ ምናምን ቀን፣ 12 ቀን፣ 11 ቀን በኋላ ተመልሰን መጥተናል። ብስሬም አለ።
ሰላም ውድ ቤንጃ ፖድ ተከታታዮች፣ እንደምን አላችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛ እንላለን። እንግዲህ እንደተለመደው መጥተናል ከተወሰኑ ቀናት በኋላ።
ቀናቶች
በአሁኑ ትንሽ ዘግየት ያለ
የአዲስ ዓመቱ ሁኔታ፣ የእኛም በዓል የእነሱም በዓል ትንሽ ከስራ ጋር ከምን ጋር ትንሽ
ተደራረበ፣ ብዙ ነገሮች ተደራረቡ።
Busy ሆነ።
ለነገሩ እኮ ምን እንዴት ነበር ያቆምነው? አዲስ ዓመት ከነሱ በፊት
ሳይገባ ሳይገባ። ስለዚህ በዚህኛው ቻናል ላይ እንኳን አደረሳችሁ።
ቆይተናል። ቢያልፍም አንድ ሳምንት።
ቢያልፍም ለእኛም ገና፣ ውጭም ላላችሁ ለአዲሱ ዓመት እንኳን አደረሳችሁ እንላለን። እንግዲህ ጠፋ ባልንባቸው ወቅቶች አንዳንድ እንደተለመደው ወቅታዊ ጉዳዮችን እያየን እንወያያለን።
ጉዳዮች
እችን ቀን በጣም እስክትደርስልኝ
ጓጉተን ነበር።
ጓጉቼ የጠበቅኩት ነገር ነበር። እያየው የነበሩ ነገሮች ያው አንዳንዴ ትተነፍሳለህ፣ ሀሳብ መስጠት አለብን።
እሺ።
እንደገና ደግሞ ከቤተሰቦቻችን ጋር መወያየት ያሉብን ነገሮች ስለነበሩ በዛ ምክንያት ለዛ ነው።
አዎ፣ ግድ ነው።
አንዱ እንግዲህ የተፈጠረው የድንቅ ቲቪ ላይ አንድ ፕሮግራም ተጀምሯል። ኮፒ የሆነ ፕሮግራም ነው። በእርግጥ አንድ ወንድ ሴቶች ደርድሮ የሚመርጥበት፣ ሴቶቹም ለመመረጥ የሚደረደሩበት ትንሽ ከኛ ጋር ምንም ማይሄድ ነገር ታይቷል ሰሞኑን።
Okay።
ስለሱ ነው የምንወያየው።
ድንቅ፣ ሂድበትና እመጣበታለሁ፣ እመለስበታለሁ።
አዎ፣ እና በጣም ሳየው በጣም ጣሊያን ሀገር Uomini Donne የሚባል ፕሮግራም አለ፣ ማሪያ ዲ ፊሊፒ የምታዘጋጀው።
ለመግቢያ okay።
እና ልክ እንደዚህ ነው። አንድ ወንድ ይመጣል፣ ሴቶች ይመጣሉ፣ ከዛ ይመርጣል ማለት ነው። ሴቷም ደግሞ በሌላ ጊዜ ደግሞ አንድ ሴት ትሆንና ደግሞ ወንዶችን ይመርጣሉ። አሁን ትንሽ እኛ ጋር አሁን ያየሁት እዚህ ፕሮግራሙ ላይ በጣም ከኛ ባህል ጋር፣ አኗኗር ጋር፣ የሴት ልጅ ክብር ብለን የምናስበው ነገር ጋር በፍጹም በፍጹም የማይሄድ ነገር ነው እያየሁ የነበረው። እና በጣም በእኛ ባህል የማይሆን በጣም ትንሽ የሚያስደነግጥ ነገር ነው ያየሁት። ሊመረጡ already በቃ ተመርጠዋል ማለት እነሱ ተመራጭ ናቸው እንጂ መምረጥ እሱን መምረጥ እንትን የላቸውም፣ already የላቸውም።
እድል የላቸውም።
መጥተው ሲደርሱ በመኪና ምናምን መጥተው እንዴት አይነት act እያደረጉ ወደ እሱ እንደሚሄዱ ሽምቅቅ ነው የምትለው፣ ሽምቅቅ።
እሺ።
ሄደው የሚሰጡት ነገር፣ የሚያወሩት ነገር፣ ከዛ በኋላ ልክ እሱን ካገኙት በኋላ ደግሞ ይጠየቃሉ። የሚያወሩት ነገር በጣም ብቻ ከባድ ነበርና ብዙ ሰውም በዚህ ጉዳይ በጣም ተበሳጭቷል።
አዎ፣ ልሂድበት ወይስ
ሂድበት ሂድበት፣ እንዳትምረው።
አልምረውም? አይ፣ ከብዙ ሰዎች ውስጥ ይኸውልህ፣ አንድም ይህን ፖድካስት ቶሎ ያልመጣሁትኝም ንዴቴ ትንሽ እስኪበርድ ነው ትላለህ።
ቀዝቀዝ እስኪል።
አዎ፣ ከመጀመር በፊት ግን ሁላችሁም ለዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ like ማድረጋችሁንም እንዳትረሱ፣ like አድርጉ እላለሁ።
አዎ፣ ረስተናል።
ረስተን ነበረ። አዎ ቢኒ፣ ከዚህኛው ፕሮግራም በፊት የሚገርምህ እዛ ይሄ ድንቅ ቲቪ እንግዲህ ባለቤትነቱ የአቢሰሎም ይደጎ የልጃቸው ነው። ብዙዎቻችሁ ታውቋቸዋላችሁ።
ወርሶት ነው።
ለአትሌቲክሱ የቀስተ ደመና ስፖንጅ ፋብሪካና እንደ አጠቃላይ ቻናሉ ሊያስተላልፈው የሚፈልጋቸው ፕሮግራሞች በሙሉ በጣም ግራ የሚያጋቡ ናቸው። ከዚህ በፊት ይሄኛው ፕሮግራም ከመተላለፉ በፊት ሌላ ነበረ። ያኛው ምን ነበረ? Like blind date ነው። አራት ሴቶች የሆነ ምግብ ሳይነገራቸው ይሰራሉ። I mean የራሳቸውን ፍላጎት ሳይሆን አዘጋጆቹ ይህን ምግብ ስሩ ይባላሉ።
አዎ።
ይሰሩና አንድ ወንድ አለ፣ አያያቸውም። ምግቡን ብቻ በመቅመስ ከዛ በኋላ በጣም የጣፈጠውን እሷ እንዴት ያደርጋል።
Okay፣ የዚህ ምግብ ባለቤት ነኝ ይላል።
አዎ፣ በቃ feedback ይሰጣል። ከዛ በኋላ መጨረሻ ማን የትኛው እንደሰራች አያውቅም። ከዛ በኋላ መጨረሻ ላይ ነው best የሚለውን መርጦ ከእሷ ጋር date የሚያደርገው። እንደዚህ አይነት ፕሮግራም ጀምረው ያ ብዙም attract አላረገም። መጀመሪያ አካባቢ ሆ ተብሎ ነበር እንደዚሁ።
በጣም ያም እንዴት እንደዚህ ይሆናል ተብሎ የሆነ ሰዓት ላይ ትተውት ነበረ ፕሮግራሙ። ከዛ በኋላ በአዲስ format ይሄኛው መጣ። ይሄኛውም ይኸውልህ አሜሪካ ሀገር ላይም አለ እኔ እንደዚህ አይነት show። አሁን ከውጭ ይዛቸው የምታመጣቸው show ዎች፣ ፕሮግራሞች ወደ እኛ ሀገር context ስትለውጣቸው እንዴት ነው መሰራት ያለበት ነው። ገብቶሃል? አሁን እኔ በጣም ነው ያፈርኩት።
ይህ ስም ሽቅጠጥ ነው የሚለው።
ማለት ራስን ለገበያ በቃ ለእኔ ከንቱ ነኝ እና በቃ በጣም ያሳፍራል እኮ።
እድል ስጠኝ ሁሉ ይላሉ። በጣም በጣም።
ማለት እንደዛ ትመርጣ ምን አይነት ፍቅር ነው የሚኖረው? የመጀመሪያው ማለት ይኸውልህ ፍቅር እንትን definition እንደየራሳችን ቢሆንም እኔ ፍቅር ያዘኝ ብዬ የምልበት የምገልጽበት መንገድ እና አንተ የምትገልጽበት መንገድ ይለያያል። ግን intentionally የሚመጡት በ limo ነው የመጡት። ውስጥ chill እያደረጉ እንደዚህ ሊሆን ይችላል ምናምን ነገር እያሉ
አይ ካንት ዌይት ምናምን እያሉ።
በጣም ጓጉቶ ከዛ በኋላ ከነ ሻንጣቸው ነው፣ just የሆነ G+2 ቤት ነው የተዘጋጀው። እንደ camping ነገር ነው እሱ። በ season በ episode ነው። ከዛ ቤት እየተቀነሰ እየተቀነሱ ነው የሚሄዱት እና security አለ፣ bodyguard ይዟቸው ይወርዳል ምናምን ምናምን፣ መጥተው ሰላም ይሏቸዋል ምናምን። ቢኒ ማለት ያሳፍራል።
በጣም።
የእኛ ሀገር ካየኸው ማለት እንዴት ነው የምንኖረው? በቶ የበፊቱን እናትና አባቶቻችን ሳይተያዩ ተጋቡ የሚለውን ተወውና አሁን ላይ normally እንኳ አሁን ላይ አብዛኛው ሰው ወደ ፍቅር የሚገባበትን መንገድ እንኳ ካየኸው process አለው እኮ፣ እንደ ሌላው ሀገር አይደለም። የኛ ሀገር ይሄ ጠዋት ተመርቶ ማታ መርካቶ አይነት ነገር አይደለም። የሆነ አጋጣሚ አቃጣሪ ነው በሚባለው እንትን ትተያያለህ የትም ቦታ ላይ። ከዛ በኋላ just የመጀመሪያው step ከዛ ሴት ጋር meet ማድረግ፣ ስሜት ካለ የሆነ ደጋግሞ ማግኘት፣ መደወል ምናምን ይታወቃል። ገብቶሃል አይደለ? ግን እዚህ ጋር እሱም በራሱ ላገባ ነው ብሎ just ገንዘብ ስላለው
አይነት ነገር ነው። ግን አሁን even በእኛ ሀገር እኮ የሽምግልና ቀን እንኳን ሚስት እየወጣች ነው ነውር ነው እየተባለ ያለበት ሰዓት ነው። አሁን የሽምግልና ቀን አትወጣም ሚስት ሴቷ ምናምን አይደለ?
ምን አለፋ ምን ሴቷ መውጣት።
እያልን ባለንበት ሰዓት ጭራሽ እነዚህ ወንዱ ምረጠኝ ብለው ተደርድረው በጣም ይኸውልህ፣ አንዳንድ ሰው ምን ይላል መሰለህ፣ ከኋላው አጀንዳ አለው የሚል ሰው አለ።
ለምሳሌ?
በቃ ልምምድ ነዋ፣ ልምምድ ገባ የልምምድ። ሁለተኛ ከአጀንዳውም ባለፈ ይሄም የኔም ሀሳብ ነው። Scripted ም የሚመስል ነገር ደግሞ ያለው ነገር የሚመስል ነገር አለ። ቢሆንም ግን ለትውልድ የሚያስተላልፈው መልእክት መጥፎ ነው።
የሚያስተላልፈው፣ አዎ።
ገብቶሃል? አረጉት የሚደረገው ነገር ማለት ነው። Scripted ሆኖ ተከፍሏቸው ነገር እየሰሩት ነው የሚልም ሰው አለ።
እንዴት እንደዚህ ያልክ? የእኔም ስሜት ነው ስላልክ ነው።
አዎ፣ እኔ ያልኩበት ምክንያት ምንድነው መሰለህ፣ እንዲህ በዚህ ደረጃ የሆነ ቤተሰብ ይኖርሃል መቼስ አይደለ?
በረም ማናችንም ቤተሰብ አለን እንግዲህ።
አዎ፣ እና ትወና ነው ብለህ ቤተሰብህን ራሱ መሆን አለበት እንጂ አሁን ምን አይነት ቤተሰቦቻቸው ምን ይሰማቸዋል? ምልህ ደክመው አሳድገውን ብለው ሄደው ወንድ ሲመርጣቸው አንቺ ሁኚ ምናምን አንተ ሁን እየተባሉ ሲመረጡ እንደገና ደግሞ እዛ ውስጥ ያወራሉ ታሪካቸውን። ገብተዋል። አንዳንዱ ቤተሰቤን ማገዝ እፈልጋለሁ ይላሉ። አንዳንዶቹ በቃ ለ family ዎቻቸው ያላቸውን ስሜት ደግሞ መሀል ላይ ታየዋለህ። እንዴት ነው ለ family ው እንዲህ አይነት ስሜት ያላቸው ሴቶች እዚህ ቦታ ሊገኙ የሚችሉት?
ስሜት የላቸውም። ይኸውልህ አሁን እንደውም script ነው ካልክ አይቀር ፕሮግራሙ ሳይሆን scripted የሆነው እዚህ ጋር interview ሲደረጉ ስለ ቤተሰቦቻቸው የሚናገሩት ነው።
እኮ እሱን እኮ ነው።
ተናጋሪዎቹ ራሳቸው scripted ያደረጉት እንጂ ቢኒ በዛን ያለክ ደረጃ scripted የሆነ ፕሮግራም ያቀርባል ብዬ አላስብም። ወዳ ፈቅዳ ነው የምትገባው። አለበለዚያ cheating ነው።
አዎ፣ እኔ ግን ሊሆን ይችላል የሚለው አንድ ጥርጣሬ እኮ ነው።
ፕሮግራሙ ልክ በማይሆን እሺ፣ ቀጥል።
ገብቶሃል?
እሺ፣
ሊሆን ይችላል ነው፣ ላይሆንም ይችላል። እንደገና ቢሆንም ባይሆንም ደግሞ ተከፍሏቸው ይሆናል የሚሰሩት፣ ግልጽ ነው። ይሄ normally officially የወጣ ማስታወቂያ አለ የለም አላውቅም። ባህል ስለሚዘጋ 10ሩ ሴቶች ከየት ተመርጠው መጡ?
ግራ ያጋባል።
ገብተዋል።
Information ኑ የለንም። አዎ።
አዎ የለንም። ገብተዋል። ስታስበው ተለጥፎ ባለምትፈልጉ ከሌ ተብሎ ምናምን ነው። እዚህ ደረጃ እስኪደርስ እኮ የሆነ process አለው። በዛ process ውስጥ scripted ሊሆን ይችላል የምልህ ለዛ ነው አንዱ ጥርጣሬ። ሁለተኛ ክፍል አንድ ተለቀቀ አይደለ? ሰው አየ አይደለ? በጣም የሰው feedback ጥሩ አይደለም።
በፍጹም ሊሆንም አይችልም።
ጥሩ አይደለም አይደል? ስለዚህ የልጁን ስታንዳርድ ታውቋል። ይህን ፕሮግራም የሚሰራው attention ለማግኘት እና ከዩቲዩብ ገንዘብ ለማግኘት እንዳልሆነ ግልጽ ነው።
ለስሜቱ ነው።
Passion ኔ ነው የሚለው አይደለ? ስለዚህ የሚወጣበትም ወጪ ፕሮግራሙ ቀላል አይደለም፣ ያስታውቃል።
Production ኑ
ስፖንሰሮች ቢኖሩትም መሀል ላይ ግን ወጪ በደንብ አለው።
አለው በጣም።
ስለዚህ ምንም ገቢ የሌለው ሰው ገቢ ለመፍጠር attention ፈጥሮ ምናምን ቢሆን እንኳን accept አደርገዋለሁ ልልህ ሳይሆን okay እሺ ምክንያታዊ ነው ልትል ትችላለህ። ይሄ ሰውዬ ክፍል አንድ ተለቀቀ፣ የሁሉ ሰው ሁለት ተለቀቀ፣ ሰው ደስተኛ አይደለም አይደለ? በቃ ለምን ከህዝብ ጋር ትናናቃል?
የሚከተለው ደግሞ የሚያየው ሰው አለ።
View ማ አለው፣ view ማ እኔም እኮ አየሁት። ለዚህ ፕሮግራም ሲባል ማየት አለብህ። ገባ?
እኛማ ለዚህ ፕሮግራም ስንል አየ ነው።
ያላየው ነገር
ሌላው መቼም እንደኛ ሁሉም ፖድካስት የሚሰራ ወይ ምናምን አይደለም። የተወሰነው ሰው ይናግሮት ወቸው ጉድ ብሎ ለማየት ገብቶ ሊያዩ ይችላል። እሱ እንዳለ ሆኖ ግን ቢኒ attention ሲጀምር ልጁ የት ነው የኖረው የሚለውን background ማየት አለብህ። በአሜሪካን የኖረው film school ተምሯል ምናምን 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 ነገር። ከዚህ በፊት አንድ ፊልም አውጥቷል፣ ሰርቷል፣ produce አድርጓል። አሁን ቅድም መጀመሪያ ላይ መጣው
ታዲያ script ኡ ቀለጠ ማለት አውራል። Script ኡ ቀለጠ ይላል።
አዎ፣ ግን ይኸውልህ ቅድም መጀመሪያ ላይ ያልኩልህ ይሄ በምግብ የሚመርጠው ነገር ያልኩ ብዙ ፕሮግራሞቹን አይቼዋለሁ። ይኸውልህ የተለያዩ content ኦች ናቸው እዛ ቻናል ላይ የሚለቀቁት። አንዱንም እኛን መሰል ፕሮግራም የለም። እኛን መሰል ማለት እኛ ኢትዮጵያውያን ገብቶሃል። አሁን ግዴታ ኢትዮጵያን የመሰለ ነገር ብቻ ይሰራ እኮ አይደለም። At least ግን ወደኛ ስትገለብጠው ስታመጣው የሆነ ስሜት ሊሰጥ የሚችል ነገር አለ አይደለ? ለምሳሌ ያለ ቃና ቲቪ ላይ የቱርክ ፊልም በጣም ይታያል ኢትዮጵያ ውስጥ። ለምንድን ነው የሚታየው?
በቋንቋ ተተርጉሞልህ ነው የሚቀርብልህ።
በቋንቋ ተተርጉሞልህ ነው። ሁለተኛና ዋነኛው ጉዳይ ደግሞ እንደው ታውቃለህ የኑሮ እንትናችን ባህላችን ተመሳሳይ ነገር ነው ያለው።
የባህል ተመሳሳይ ነው።
ይሄ ሀብታሞች ምናምን ሳይሆን ይሄ ታችኛው ማህበረሰብ ላይ ያለው ይሄ ለቤተሰብ ያለን ጉዳይ፣ ትልልቆችን የማክበር ምናምን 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 ነገር ገብቶሃል አይደለ? At least እንኳ በዛን ያህል ስሜት ልክም ሊሆን የሚችል እንኳ ፕሮግራም ቢሆን it's okay ትላለህ። Completely እኮ አይገናኝም። አሁን የአሁኑ ደግሞ generation ካየው ምንም ነገሮችን ሳይመረምር ዝም ብሎ የሚገባ ነው። ለነገሩ እሱ እንዲህ በቻናል በዩቲዩብ መጣ እንጂ social media ላይ ያለው በጣም በሚያስቅ ሁኔታ እንትን ብለው ትዳር አገናኝ ብለው like በፊት እንደውም ኢትዮጵያ ላይ የሆነ ሰዓት ላይ ምን ነበረ መሰለ፣ ግንድ ላይ ይለጠፍ ነበረ በየቦታው ትዳር እናገናኛለን የሚል።
ስልክ እንጨት ላይ።
At least እሱ ድብቅ ነው፣ ገብቶሃል።
ራስ ደውለህ።
የሚያገናኘው ሰውን ነው። ሁለቱንም ሶስቱ ናቸው የሚያውቁት።
ትዳር ብቻ sugar mommy ሁሉ እናገናኝ
አናገናኛለን የሚለው ነበረ። ግን ከዛ በኋላ ይኸውልህ አሁን social media ላይ ያሉ ለምሳሌ ያህል አንድ ቲክቶክ ላይ ያለች black American ነች፣ or አፍሪካ accent ቷ የአፍሪካ አይነት accent ነው ያለው።
Fake እኮ ነው።
Date ነው የምታደራርገው፣ ትዳር ነው የምታገናኘው። እንዳለ ሴቶች ነው፣ የኢትዮጵያ ሴቶች ናቸው የሚገቡት እንዳለ።
አዎ፣ ቲክቶክ ላይ እንዴ፣ wow።
በዚህ ያህል ልክ
ጠይቃቸው አዎ፣ እንዳለ አዎ።
ማለት ይኸውልህ
አስታወስኳት። አዎ፣ ቲክቶክ ላይ አይቻታለሁ።
አዎ፣ የሆነ ሀብታም ወንድ ስላገኘች ትዳር ይሰምራል ማለት አይደለም። ወይም ደግሞ ሀብታም ሴት ስላገኘ ትዳር ይሰምራል ማለት አይደለም። Just ዋናው ፍቅር፣ መተሳሰብ፣ ሌላ ነገር ነው። ማለት ትዳር relationship የምትለው ሌላ ዓለም ነው።
ሌላ ነው። እነዚህ አሁን እንደሚታየው አይደለም።
አዎ፣ አሁን ያለው እሱ ነው።
እኔ ሌላው ይቅርታ አቋረጥኩ፣ ግን እሺ እዚህ ጋር መጡ 10ሩ ሴቶች አይደል?
እሺ።
ፊታቸው ታየ። ወንድ በቃ ራሳቸውን ክብራቸውን ጥለዋል። Already በቃ ክብራቸው ወድቋል።
ሲመጡ
ስለዚህ ነገ ማን ነው የሚያገባት?
የኢትዮጵያ ሕዝብ።
እሱ አሁን ቢያገባም አንድ ነው አይደል የሚያገባው? ዘጠኝ ሰው እዚህ ስትባረር ፊቷ እኮ ታየ። በቃ ከዚህ በኋላ እውነት ለመናገር ሄዳ ልትመረጥ የሄደችን ሴት እኔ መርጬ ቤተሰቦቼ ጋር እንደ ሚስት ይዣት ልሄድ ነው።
ቢኒ አንተ ነህ፣ አንተ አታደርገውም ወይ እኔ አናደርገውም።
No፣ የተባረሩትን እኮ ነው የምልህ። ነገ ማን ነው የሚያገባት?
I know ገብቶኛል። አንተ አታደርገውም።
ክብሯን ጣለች።
ይህን ፕሮግራም እያየ እየጨረሰ ነይን ያለውልሽ የሚላል።
ከልቡ ወዷት አይሆንም። በትክክለኛው አይመስለኝም። No, ያው ወንዶች ስለሆነን ትንሽ የወንዶች ስሜት ይገባናል አይደል?
I know.
ለማየት እንደዚህ fun ለማድረግ ምናምን የሆነ እንደዚህ የምታደርግ ሴት ልታይ ትችላለህ። ግን ወደ ህይወት ነው የሚሄደው ብሎ ወንድ ልጅ ሲያስብ ሁልጊዜ ቁጥብ የሆነች ሴት ይመርጣል። ይሄ ግልጽ ነው፣ ምንም የታወቀ ነው።
ማናችንም ፍላጎታችን ስሜታችን እንደዛ ነው።
በቃ ገብቶሃል? ስለዚህ በዚህ ልክ ክብራቸውን የጣሉ ሰዎች እኔ እንኳን ብፈልግ ቤተሰቤ ጋር እንዴት ነው ይዣት የሚሄደው? ገብቶሃል?
ሲጀምር
እንዴት ነው? በጣም ከባድ ነው። ህይወታቸውን እንዴት እያበላሹት እንደሆነ ነው የምነግርህ። ከባህል አኳያ ሌሎችስ ምን እየለመዱ ነው ያሉት? ምን እያስለመዱ
እሱ እኮ ነው የሚያስፈራው። አሁን እኮ ቀጥል፣ sorry።
ሌሎቹ ምን እያሰሙ፣ ሁለተኛ አንዳንድ የሚነሱ ነገሮች አሉ። ምንድነው የልጁ criminal ነው፣ አሜሪካ ነገር ውስጥ ሁለት ሶስት record ኦች አሉበት ምናምን። ባይኖርበትም ፕሮግራሙ እንደ ፕሮግራም አላስፈላጊ ነው አሁን መኖሩ አይደለም። እንደገና ደግሞ criminal case ያለበት ሰው አያግባ ማለት አትችልም። በግሉ ሊያገባ ይችላል። አዎ፣ ገብቶሃል። ግን ልክ እንዴት ልበል፣ ይኸው እያወቀ እንደዚሁን ሴቶቹን ሊጎዱ ነው እንዲህ አይነት ሰው አግብተው ነው እያለ ያለው ሰው አንዳንድ ሰው የሚለው ገብቶሃል። ጭራሽ መሆን የለበትም እንጂ ባይሆንም ራሱ በዚህ መልኩ መሆን የለበትም።
አዎ፣ አስበኋል። የሆነ ቦታ ላይ ሁለቱን ስታገኛቸው ተዋውቃት ባለቤቴ ነው ስለ ኦ አንቺ YouTube ላይ መተሽ ተመርጠሽ ምናምን ነገር ማለት አሁን ይኸውልህ ምን ያስባሉ መሰለህ፣ ይቺ የተመረጠችዋም እኮ proud እኮ ታደርጋለች፣ አታፍርም።
ታዲያ ሴት ለዛ አሸነፍኳቸው ነው።
Best ማለት ተብላ እኮ እንትን ትላለች እኮ ራሷ እንደዛ አቅልላ መታ ማለት ነው።
best
ይኸውልህ ይሄ የሴትነት መለኪያ ክብር የሚባለው ነገር አሁን ላይ እንደ ሁሉንም ባይሆንም አሁን ላይ በጣም especially የቲክቶክ platform ከመጣ በኋላ የ social platform ነገሮች ሁላ not only የሴቶች ወንዶችን በላቸው more of ሴቶቹ ላይ ታየዋል። ራስን አውጥቶ ለገበያ ማቅረብ። እኔ ለራስን አንዳንድ ጊዜ ይኸውልህ እኔም እፈራዋለሁ ይህን ቃል መጠቀሙን በራሱ ስለሚደብር ነው። ራስን አውጥተህ ግዙኝ እንደማለት ነው።
ነው እንጂ።
እሺ ገባ። ምን አይነት ትዳር ነው የሚኖራቸው?
አይኖርም ራሱ። Even እኮ ለአስሩንም መጨረሻ ላይ ይኸውልህ scripted ከሆነ ከፈለገ አስሩንም በቃ አልመረጥኳቸው ምናምን ያውቁታል። ተቀርጾ አልቋል በእርግጠኝነት።
እሱማ ሳያልቅ አይለቀቅም።
ብዬ ገምት ካላቸውም የ production አቅም አኳያ፣ ገንዘብ አቅም አኳያ ተቀርጾ አልቆ ሊሆን ይችላል። አስሩንም ላይ መርጣቸው ይችላል። ለምሳሌ ነው የምነግርህ። መርጧት እንደው የእውነት እንኳን ሆነ ብንል መርጠው እንኳን ቢጋቡ አይዘልቅም።
እኮ አሁን እኮ እየጠየኩ ያለሁት እሱ ነው። እንዴት ነው የሚሆነው ነው።
እንዴ፣
ከምንድን ነው የሚጀምሩት? ማለት እንዴት ከምንድን ነው? Still ነው እንግዲህ ending ኡን አላየነውም ገና ነው። ግን okay last የሆነችውን ወይም ደግሞ በቃ መረጠን ብለህ አንዷን ከመረጠ በኋላ የሚጀምሩት ከየትኛው ነው? ቢኒ፣ አሁን ግራ የሚገባኝ ምን መሰለህ፣ ቅድም ያልኩህ አለ፣ አንድ ሴት ልጅ እና ወንድ ልጅ ሲገናኙ ከዛ በኋላ ወደ ፍቅር የሚለወጥበት፣ ወደ serious relationship፣ ከዛ ወደ ትዳር የሚለወጥበት የራሱ የሆነ step አለው። ገብቶሃል አይደለ? ዛሬ ተገናኝተህ ቀጥታ ወደ ትዳሩ አትገባም።
በፍጹም።
አሁን እሱን ነገር እንዴት ነው የሚያመጡት ነው? አሁን እኔም እንደው በቃ እሺ የሚሰሩት ፕሮግራም ልክ ነው እንበል ምንም እንበልና ማለት እንዴት ነው የሚደራረጉት ከመጀመሪያው እንደ አዲስ?
እንዴ ጨረሱ።
አይ አይደለም ማለት ለመሰለህ እኔ ለእነሱ ተጨነኩኝ።
አረገ መሰለህ? ከፈላቸውና basketball ተጫወቱ አላቸውና አሸናፊዎቹን እዛ spa ምናምን እንዲሄዱ ተሸናፊዎቹ ጋር date ማድረግ ጀመረ ማለት ነው። ይሄ ማለት በውጭዎቹ date ኣቸው እስከ መሳሳም እስከ መተኛት ይደርሳል።
I know እንደዛ ፕሮግራም እዚህ ሀገርም አለ።
አዎ፣ እስከ መተኛት ይደርሳል። በቃ ከአንዷ ጋር date አድርጎ ነገ ደግሞ ከእሷ ጋር ነው የሚያደርገው። ከዛች ጋር ተሳስሞ እንደሚፈልገው ሆኖ ደግሞ ነገ ተረኛዋ ትጠብቀዋለች። እንደዛ ነው። አሁን ለእኛ በቀጥታ ያንንም ባይሆን date ማድረጉን እያሳየን ነው። አብሮ እያመሸ ነው፣ wine ይዘው እየጠጡ ምናምን እያሳየ ነው። ይሄ ነገ ወዴት ያድጋል ነው። ገብቶሃል። ነገ ወዴት እያደገ ነው የሚሄደው። ከዛ ከ10ሩም ሴቶች ጋር መተኛት ይቀጥላል ማለት ነው።
ከካሜራ ጀርባ በለው፣ ከካሜራ ጀርባ።
መሳሳም። አዎ፣ ከዚህ ጀርባም እኮ ሊሆን ይችላል። ከዛ በኋላ ገባ አስሩንም በተለያየ ጊዜ አግኝቷቸው በቃ ማንም በእርግጥ እንደዚህ ብለው የመጡ ሴቶች ክብር ኖሯቸው ነው ይላሉ ብዬ አልገምትም። ይቅርታ አድርግልኝ።
Even ወለ እንደ አንድ መመረጫ criteria ሁላ ሊያደርጉት ይችላሉ።
አዎ፣ መብለጫ። ሌላው ቅድም ያልነው ነገር proud ይሰማችኋል ወይ ምናምን ላልከው የሆነ ጥናት የሆነ ጊዜ ያስታውሳለሁ አንብቤ ነበር። ምንድን ነው የሚለው መሰለ? Single የሆኑ ሴቶች single ከሆኑ ወንዶች ይልቅ ባለትዳር የሆኑ ወንዶችን ያማግጣሉ ወይንም በቃ እንትን ያደርጋሉ። በተፈጥሮ የአሸናፊነት ስሜት ሴቶች ማግኘት ስለሚያስደስታቸው ነው። ገብቶሃል? ምን ማለት ነው? ሚስት እያለው ከእሷ ጋር እየተሽለኮለከ ግንኙነት የሚፈጥር ከሆነ አዎ ሚስቱን ስለመበልጣት ነው የሚል ስሜት አውቀውትም ሳያውቁትም ነው። ገብቶሃል? ይሄ የአሸናፊነት ስሜት ስለሚሰጣቸው እንደዛ ያደርጋሉ። እያወቁት ቀለበት ያላቸውን ወንዶች እያዩ፣ ሚስቱን እያወቁ፣ ገብቶሃል? መዝናኛም ቦታ ቀለበት ያደረገን ወንድ ለይተው እንደውም single ኦች እኔ ይሄ ያለው ምን አንተ የሚሉ አሉ። እና 10ሩ ሴቶችም መሀል አንዷ የበለጠች ሆና እንትን ሲላት ገባ ማሸነፏ ነው የሚሰማት። እና በሴት ልጅ እኮ reject እኮ ከባድ ነው በህይወታችሁ ታውቃለህ። Reject ተደርጋ ሻንጣ ይዛ ምናምን ስትወጣ አይተዋል እንትን እንደሚያደርጉት ሙዚቃው ምናምን እንዴት አዎ፣ ተባረረች ነው rejection።
አይቻታል። በሩ ሲከፈት መቶ ሲያስወጣት
እና ለሴት ልጅ እኔ እንጃ ሴቶች እዚህ ጋር አሁን ስናወራ ይረዱታል መሰለኝ። Rejection ለሴት በጣም ከባድ ነው።
Rejection ከባድ ነው ያለ። ከዛ ውጭ by the way ይሄ አሁን ቅድም ያልከው ቀለበት ያለው ወንድ ይወዳሉ። እኔ እንደውም ሌላም ደግሞ የማውቀው ምንድን ነው እንትን ቀለበት ያደረገ ወንድ ወይም ደግሞ ጋብቻ ላይ ያለ ወንድ ምንድን ነው በወንድ ቋንቋ ገተታይዝም ይባላል። እንዴት ነው ገተታይዝም? አሁን ለምሳሌ ያህል single የሆነ honey እራት እንብላ፣ ተኛሽ ወይ፣ ጨረቃዋ መጣች ወይ፣ አይንሽ ምናምን አይነት። ትዳር ውስጥ ያለ ሰው በቃ ለሆነ ነገር ነው ይገናኛሉ።
ይገናኛሉ።
Like friends with benefit ሊሆን ይችላል or በቃ there's something አደረጉ፣ ተለያዩ። ገብቷል አለ የሆነ ሳንቲም ሊሆን ይችላል or something። ከዛ በኋላ ደግሞ ሌላም ነገር በዛን ያልክ እንትን ይላል። ይሄ በየደቂቃው እየደወለ የት ምን በላሽ፣ ምን ጠጣሽ፣ የት ነሽ፣ የት ገባሽ የለም። ያ ነገር ከባለትዳር ጋር comfort ይሰጣቸዋል። ነፃነት አላቸው። At the same time ምን ይሆናሉ? ባለትዳሩንም እዚህ ጋር እንትን እያሉ ሌላ ወንድም እንትን ማለት ይችላሉ። አሁን ተመልካቾች እንድትረዱልን የምንፈልገው የዛሬው ፕሮግራም ይህንን እያልን ያለ ነው። ሴቶችን እንደ አጠቃላይ generalized አድርገን ሳይሆን specifically ይህን ፕሮግራም እያልን ያለ ነው። እናንተ ማየታችሁታል ብለን እናስባለን። ስለዛ ፕሮግራም እዛ ላይ ስለመጡት ሴቶች እና እነሱ መሰል ሴቶችን
በእነሱ ምክንያትም ይኸው ይነሳል። ሴቶች እንደዚህ አይነት ሴቶች ተብሎ ይነሳል። ሁሉም ባይነሳ
Generalized ይደረጋል። ገብቶሃል? ድሮም እናንተ የሆናችሁ አንድ ናችሁ ነው የሚባለው። ያ ደግሞ መሆን የለበትም።
አዎ፣ ከዛ ቀስ በቀስ የትኛው ይመጣል መሰለህ? የ Big Brother ምናምን የሚባለው ደግሞ እንትን ይመጣል። ወይ የማይተዋወቁ ሰዎች አሁን ነገ አሁን እኮ ጫፉን እያየኸው ነው እኮ ገባ ያመጡና ደግሞ እዛ ውስጥ ካሜራ ተገጥሞ ደግሞ ከሌሊት እስከ ጠዋት ያለውን ነገር ነገ ደግሞ ሊቀጥል ነው።
Big Brother ላይ አይተናታል አይደል?
ታዲያ ምናምን
ስንት ተአምር ተብሎ
አሁን መጣልን ያው አየር እንደ ቀልድ እንዴት step by step እንደሚመጣ ይመጣል። እና በፍጹም ሌላው አንድ ነገር አለ። በጣም ልጁን ሁለት ፖድካስቶች ላይ አይቼዋለሁ። እንደገና ደግሞ በራሱ ቻናል ላይም ልጁ ማለት ይሄ ሴቶቹን የሚመርጠውን አይደለም፣ የድንቅ ቲቪን ባለቤት ነው ነገር።
አዎ፣ አምለሰትም አሁን በቅርቡ እንደውም እንትን አቅርበዋለች።
አቅርባው ነበር። እሱን አላየሁትም። አዎ። እና እንዴት ነው የአባቱን ድርጅት ነው መጥቶ ማስተዳደር የያዘው። አባቱ ህይወታቸው ካለፈ በኋላ ምንድን ነው ያለው? ያው በ old መንገድ ይተዳደር ስለነበረ አሁን እኛ ከመጣው በኋላ ብዙ ነገሩን ቀይሬ ዘመናዊ ለማድረግ፣ እነሱ እያሉ ግን ያን ለማድረግ ቶሎ አይቀበሉም ነገር፣ ባህላዊ ነጋዴዎች ናቸው ነገር ነው እና ምናምን አሪፍ አድርጎ ምናምን እየሰራ ነው ስራውን እና ጎበዝ ነው፣ ምንም ጥያቄ የለውም።
ለውጦታል። ቢዝነሱን፣
ነገር ግን ራሱ ዝግጅት እዚህ ድንቅ ቲቪ ላይ ከዚህ በፊት ፖድካስት ነገር ጀምሮ ነበረ። ፖድካስቱ እንዴት መሰለ? ከኋላ ባር ነገር
መጠጥ ቤት መጥቶላቸው አይቼው አውቀዋለሁ።
እሱ ፖድካስት አዎ፣ በእንግሊዝኛ ድብልቅልቅ ያለ ነገር ነው።
ጭራሽ በእንግሊዝኛ ነው።
እሱን ነገር ልነግርህ ነው አሁን እሱን ላነሳልህ እኮ ነው። እና ብዙ comment የሆነ ወቅት ተሰጠው ማለት ነው። ለምን ለእኛ ከሆነ ለምን በአማርኛ እንዲቀርብልን አይነት ነገር የንቀት መልስ ነው የመለሰው። በቃ የምታይ ከሆነ ትችል ከሆነ ታያለህ፣ የማታይ ከሆነ ምንም እዚህ እንደዚህ አይነት ነገር አጻፉ አይነት ነገር ነው በቃ። እና ትንሽ ንቀት ነገር አለ አይደለ?
እሷ እዛች ጋር ያችን ነገር ሲናገር ሰምቻለሁ። ስለዚህ አሁን ይሄንን ህዝቡ እንደዚህ እየተንጫጫ እየቀጠለው ነው። ነገ ቲቪ ቢያቋቁም ሰውዬ ይሄን ነው የሚለቅልህ፣ በየቤት እንዲህ አይነት ፕሮግራሞች ነው የሚለቅልህ።
ይህንን ነው የሚለቀው። ስፖንሰር አሉት፣ ተመልካች ይኖረዋል። ይህንን ምን አሁን ለመሰለ market ኡን ቢኒ ይኸውልህ፣ የሆነ product ስትሸጥ market እንዳለው፣ ገበያ ገዢ እንዳለው ካላረጋገጥክ አትገባበትም።
አዎ፣ አትገባበትም። As a business በተለይ
ለምን? As a business, let's say ይህንን ፕሮግራሞችን ለስሜቱ ያድርገው፣ cost እኮ አለው እኮ። እያንዳንዱ የ production material በጣም ብዙ ሺህ ብር የወጣበት material ኦች ናቸው ያሉት። እንግዲህ ከዚህ በፊት ኢቢኤስ ላይም የውሎ ፕሮግራም ምናምን ነገር ላይም ቀርቧል። በራሱ ላይም እያንዳንዱ በጣም የተደራጀ well organized የሆነ ነገር ነው ያለው እና ያን ሲያወጣው something ትርፍ ይፈልጋል። እንግዲህ ትርፉ in the long እንትን ሊሆን ይችላል። ገብቶሃል አይደለ? ግን ቅድም ያልኩ ነገር ነው። እያንዳንዱ ፕሮግራሙን ብታየው ምንድን ነው አሁን ይኸውልህ cribs ያሳያል። የትልቅ የሀብታም ቤቶች እንዲህ 1% እኮ አይሞላም እኮ ትክክለኛ ሀብታም ብለህ የምታስበው ኢትዮጵያ ውስጥ። ሌላው እኮ በጣም ታች እኮ ነው። ሁላችንም አሁን ለእኔ ምንድን ነው የሚጠቅመኝ? ግዴታ ደግሞ ይኸውልህ ድርቅ ያለ ለእኔም ብቻ የሆነ ፕሮግራም የሚያቀርብም አይደለም፣ ግን at least ለእኛ ሀገር የሚሆን format አምጥቶ ማሳየት just ጥሩ ነው ነው
አዎ፣ ጥሩ። ስለዚህ ቅድም የጠቀስናቸው ነገሮች ናቸው ማለት ነው። ከጀርባ ወይ የሆነ አጀንዳ አለው፣ ወይ ነገ ወደ ቲቪ ይዞት ሊመጣ ነው፣ ወይ scripted ነው።
Scripted ነው በሚለው ነው ያልስማማም።
አዎ፣ ላትስማማ ትችላለህ፣ ግን እኔ ደግሞ ይመስለኛል።
እሺ፣ አንተ ያው እንደዛ።
አንዳንድ ሁኔታዎችን ስታየው የሚመስሉ ነገሮች አሉት። ቅድም በጠቀስኩት መሰረት ወይ እንደዛ ነው። ሌላ ለህዝቡ ማለት ሰው ካልወደደው አልወደደውም ለማለት በምንድን ነው የሚለካው? በ view ነው የሚለካው? ሰው እንዳልወደደው ለማወቅ በምንድን ነው የሚለካው?
የመጀመሪያውንም አንድ ነገር ልንገርህ። ይህን ፕሮግራም እንግዲህ እሱ content ኡን create አድርገውም አላረገውም
ኮፒ ነው እሱ ይታወቃል።
አይ እንደው just ከዛ በኋላ እነሱ በራሳችን አምጥተነዋል ብለው ያስባሉ አይደለ? ይህን እሱ decide ሳያደርግ ይህ ፕሮግራም ተቀርጾ አይወጣም። ስለዚህ ይኸውልህ feedback ኡ የመጀመሪያው እኮ pre production ላይ script ይጻፋል። Script in sense ትክክለኛ እነዛ ሰዎች ትዳር ፈልገው ምን እንዲመረጡ ምናምን መጥተውም እኮ shooting script አለው፣ የራሱ የሆነ production script አለው። ስለዚህ ያ ነገር በሚወጣበት ሰዓት፣ idea ው በሚመጣበት ሰዓት፣ የኛውን ፕሮግራም ከዚህ ሀገር አምጥተን እንስራው በሚባልበት ሰዓት ቆይ ወደ ተመልካች ስናደርሰው ምን አይነት feedback ሊኖር ይችላል ብለው ያስቡታል፣ ያውቁታል ቀድሞ።
በደንብ።
አሁን ቅድም ያልከውን ነገር ልንገርህ። ምን ሊሆን ይችላል መሰለህ? ከጀርባ ሌላ ነገር ነው አለ ወይ? የለውም። Scripted ነው ወይ?
ኧረ ተወን፣ ግድ የለህም። እሺ አሁን ቆይ ላውጣው። እሺ አሁን በቃ።
Scripted ነው ወይ? አይደለም። ቅድም ያልከው ነገር ግን ምን ያስማማኛል? እኔ ህዝብን የመናቅ ምንም አያመጣም።
እኮ በምንድን ነው የሚለካው? ህዝብ መውደዱና አለመውደዱ?
በቃ ስሜት ይኸውልህ፣ አሁን ይኸውልህ ምን መሰለህ፣ አሁን ማሰብ ያለብን ቢኒ ይሄ የሚያየው ደግሞ age group አለ።
በ view ነው የሚለካው።
እመነኝ በጣም ብዙዎቹ ያዩታል። አሁን ለምሳሌ ያህል አንድ episode ወጥቶ ከ100,000 ህዝብ በላይ ካየው እንደው 25 ሺዎቻችን ድንገት ሲመጣ ስላየ ነው ወይ ደግሞ ጉድ ብሎ እስቲ ምንድን ነው የሚያደርጉት ብሎ ለማየት ሊሆን ይችላል። ሌላው 75 ሺው ግን በእርግጠኝነት ለማየት ነው የሚገባው። ስለዚህ ተመልካች አለው። ሁለተኛ ምንም እንደማናመጣ ያውቃል። ነገርኩህ እኮ ከዚህ በፊት የሰራውን ፕሮግራም በምግብ በማሰራት እያስመረጠ ነበረ። ማን ምን አለ ያውቀዋል። የአንድ ሰሞን social media ላይ ምናምን ነገር ሆ ተብሎ ከዛ ዝም ይባላል። ምንም እንትን አይደለም።
አዎ፣ ግን ዝም እንደዚህ አይነት ነገሮች አሁን ዝም ይባላሉ፣ ግን የሚያመጡት ነገር ከዚህ በፊት እኮ በተደረጉት ነገሮች ነው እዚህ የደረሰው። ገብቶሃል? አሁን እኮ ሰሞኑን ይባላል፣ ከዛ ዝም ይባላል፣ ፕሮግራሙ ይቀጥላል፣ ከዛ ሌሎች ሴቶች ያዩታል። በዛ ላይ ደግሞ እያንዳንዱ episode ደግሞ የራሱ የሆነ መርዛማ ነገር አለው። Dating ሲባል እንዴት ነው dating የሚያደርገው? ነገ ደግሞ መጨረሻ ላይ final ራሱ ሆኖ አሁን አስተላለቁ ልንገርህ ሆኖ አግብቷት ምናምን በጣም luxury life ቢያሳዩ ለምሳሌ በቃ ሴቶቹ ከመራጭና ተመራጭ ምን ብዬ እንደምገልጸው እንደዛ እንዲሆኑ አዳዲሶቹ ልጆች የማስተማርና የትዳርንም ትርጉም በጣም ማሳጣት ነው።
ሁሉም ሴት እንደዛ ነው። ይኸውልህ ብዙ ነገሮች የመጡት trend ኣቸው እንደዚህ ነው። ይኸውልህ የመጀመሪያው ነገር አሁን እነዚህ ልጆች የመጀመሪያው እነዚህ እንግዲህ እነዚህ አንዱ season ነው አይደለ? የእነዚህ ሲያልቅ ሁለተኛ season ይጀምራል እንግዲህ ከቀጠለው። አሁን እነዚህ ice breaker ኦች ናቸው። በ ice breaker ኦች ውስጥ ይኸውልህ እኛ ከዩቲዩብ ቻናሉ ጋር ብቻ አይደለም የምንጋጨው፣ እኛ ከሌላ ሰዎች ጋር በፕሮግራም ላይ normal ምንድን ነው የሚልህ ይኖራል። እንዲህ እንዴት ከዛ እየተደጋገመ ይመጣል። በነገሮች ውስጥ መላመድ፣ ቀስ እያለስ ወደ ራስ ማምጣት፣ ቀስ እያለስ እንደ ራስ አድርጎ ነገሮችን ከቲቪ የተቀዳ ፕሮግራም ሳይሆን እንደ ራስ አድርጎ እንዴ ቢኒ ሽምግልና እኮ ሴቷ አይደለች መውጣት ይቅርና በአሁኑ ሰዓት እንዴት ተደግሶ ሽማግሌ ይጠበቃል ተብሎ እኮ ብዙ ነገር እንዴት 80 60 ሽማግሌ እንዴት ይመጣል?
ማስመሰል ቢሆን በራሱ respect እኮ ስለሆነ ነው።
አዎ ባህል ነው፣ ገብቶሃል አይደለ?
ባህል ስለሆነ።
እንዴት በሁለት ሽማግሌ ሂጂለን ነው ወይ የሚባለው? ተደስተው ነው ወይ?
ቀስ በቀስ ግን ብዙ እሴቶቻችን እንደፈራረሱ ታያለህ።
አዎ እሱን ነው የሚያስፈራው።
ፈራረሱ በጣም።
እስቲ መቼ ያስፈራኛል መሰለህ ቢኒ፣ እንደው maximum ሄደን ከ15 ዓመት በኋላ ያለውን generation አስበው። እዛ ድረስ መሄድ ላይጠበቅብን ይችላል፣ ግን completely ነው የሚለወጠው የዛን ሰዓት። እንዴ ሁላችንም እኮ ዝም ሆንን። ለመሰለ የሚሰራውም ይሰራል፣ እኛም ጥቂቶች እንለፈልፋለን፣ ሌላው ዝም ይላል። ምንም አታመጡም ይባላል። ይኸውልህ ሁሉም
ሲመጣ ግን ጎርፉ አንድ ላይ ነው ዞ ነው የሚሄደው።
ሰው እየተረዳው አይደለም። አሁን ይኸውልህ social media ላይ እንደ ቀልድ ሁሉም ኧረ ይሄ ነገር ሲወራም እንደ ቀልድ ተደርጎ ነው የሚወራው ምናምን ነገር፣ ከዛ በኋላ ይቀጥላል። ብዙ ነገሮች ይኸውልህ ሀገርን እንደ ሀገር ያቆሟት ብዙ ነገሮች አሉ። አንዱ እሴቶች አሉ ትልልቅ በባህል በብዙ ነገሮች የተያዙ፣ ገብቶሃል አይደለ?
ብዙ እሴቶች።
እነዛ ነገሮች እየሸራሸርካቸው ስትሄድ ሀገር ትጠፋለች። እስቲ እያቸው እነዚህ ምዕራባውያን ዓለም አሁን እኮ የራሳቸው የሚሉት ነገር ማንነት የላቸውም።
ምን
ይሄ ስለ ግብረ ሰዶማዊነት ስለ ምናምን ምናምን እኮ እንደዚህ የተስፋፋው እኮ የራሳቸው ነገር ስለሌለ እኮ ነው። የሰይጣናዊው ስራ እንደዚህ ሰልጥኖ መታየው።
ታዲያስ?
የራስስ ነገር ሲኖርህ ከእምነት ጋር አያይዘህ በማህበረሰብ እንትን ዝቅ ብለህ ትኖራለህ፣ shape ትደረጋለህ፣ ለነገሮች value ትሰጣለህ። ለብዙ ነገር፣ ለትዳሩም በለው፣ ለትልልቅ ሰዎችም በለው፣ ለሀገርም፣ ለራስ ከመጀመሪያው ትልቁ ነገር ለራስ ክብር መስጠት ነው። ያን ነገር እያጣን ያለ ነው።
አዎ፣ ሌላው ድሮ በእኛ ልጆች ሆነን አንድ ሴት ወይ አንድ ወንድ ከብዙ ሴቶች ጋር የሚታይ ምናምን ከሆነ አተራማሽ ነች፣ አተራማሽ ነው ምናምን ይባል ነበር አይደል?
ያ።
እሱም ነገር አሁን modify ተደርጎ እንዴት ሆኖ መጥቷል መሰለ? ከብዙ ወንዶች ጋር ስትያት እንዴ date እያረኩ እኮ ነው ማለት በቃ የሚሆነኝን ነገር እየመረጥኩ ነው አይነት ነገር ገብተዋል። ይሄ መጠናናትን ከእንትን ጋር አያይዘውታል። ይሄ ከመተረማመሱ ጋር።
ከማተረማመስ።
አዎ፣ መጠናናት ነው በሚል ሰበብ ወይም dating ነው እያለ፣ ምክንያቱም ከአንተ ጋም ከዛ ጋም ከሁሉም ጋር ታረግና የሚመቸኝን check እያረኩ ነው አይነት ነገር ነው። ግን እዛ dating ውስጥ አልጋ ድረስ አለው፣ ገባ? ይሄ ነው አሁን እና እንደ normal እየተደረገ እየተቆጠረ ይሄዳል እና ይሄ በጣም አሳሳቢ ነው። እኔ እንጃ ዝም ግን ሳይ ትንሽ ተነካክቷል፣ ግን ያን ያህል ሰው movement እያደረገበት አይመስለኝም።
ምንም የለም ቢኒ፣ ይኸውልህ ወደ ቲክቶክ የከሰረ መንደር ነው፣ የከሰረ ትውልድ ነው ያለው። ከይቅርታ ጋር at least የተወሰነ የሚሻለው ፌስቡኩ ነው ማለት እንግዲህ የህብረተሰቡን ስሜት በተወሰነ መልኩ እዛ ላይም ለገጥ አለ። ግን የምጠብቃቸው ሰዎች ሲያወሩት አላይም።
ችላ ተብሏል።
Either ያን ሰው ፈርተውታል፣
የጥቅም ትስስር፣ የስራ ትስስር ምናምን ይኖራል።
ወይ ደግሞ ደግፈውታል ሀሳቡ፣ ወይ ደግሞ በቃ ምን አገባን ብለው አስበዋል፣ ወይ ደግሞ አላዩትም ሊሆን ይችላልም፣ አላቅም። ግን እከሊት አስነጠሰች ብለው የሚያወራ ሁላ ይህን ትልቅ issue አያዩትም ብዬ አላስብም። ሰዎች አሁን እንደዚህ ስናወራበት እንደዚህ አይነት የሚወራበት ነገር ነው ወይ ሌላ ነገር አታችሁ ነው ወይ የሚል ሰው አይጠፋም።
እንዴ ይሄ ከዚህ ይሄ እኮ በቃ በነገራችን ላይ ትዳር የሚባለው ተቋም እኮ ሀገር የሚሰራው ቦታ እኮ ነው፣ የሚሰራበት ቦታ እኮ ነው።
Thank you። ይሄኛውን ካላወራ ነው ዛሬ ላይ እንደነዚህ ነገሮችን no ካላለን ነገ ሊመጡ የሚችሉ ብዙ ነገሮች አሉ። ማለት ያለንበትን ሀገር እናውቀዋለን። በየሚዲያቸው ላይ የሚያስተላልፉትን ነገር፣ ማስታወቂያ ብለው የሚያስተላልፉትን ነገር እናውቀዋለን። ከልጆች ጋር ሆነ እኮ remote ይዘህ ነው እኮ እዚህ ቶሎ የምትለውጠው። ወጣ ስትል ታየዋለህ። እነዛ ነገሮች እመነኝ ቀስ በቀስ እንደዚሁ ነው የሚገቡት።
አዎ እንዴ በደንብ እንጂ።
የሚገቡት። ከዛ እየተለመደ መጥፎ ነገር። ትዳር ደግሞ ማለት እንዳልከው ሀገር ነው።
ሀገር ነው። እንደገና የሚያስወጣበት መንገድ ለሴቶች አሁን በጣም መጥፎ ነገር የሚሆነው አንዷን አሁን ሲያሰናብታት አሟት basketball ስላልተጫወተች ነው። ማለት እሱ አዞ ስላልተጫወተች ነው። ተጫወቱና ተጋጠሙና ምናምን ብሎ እሷ አሟት አልተጫወተችም። ሁለ ነገር አሪፍ ነው፣ ጥሩ ነው ምናምን ምናምን፣ ግን ያንን ነገር ስለዚህ አንድ ሴት ልታገባው የምትፈልገውን ወንድ ተጭኗት እንዲኖርም አንድ message የሚያስተላልፍም አይነት ነገር ነው። ማለት እሱ ያለውን ነገር
መቀበል አለባት።
ስላላረገች ያንን ገና ነገ ከነገ ወዲያ ደግሞ የሚቀንስባቸው መንገዶች እያንዳንዳቸው ቀላል አሉ የሚሰጡት መልእክት ማለት ነው።
ገብቶሃል? ግን ውጭ ሊሄዱ ነው አሁን ማለት ነው። አሁን እሳቢያቸው እነሱ።
እሱ ራሱ አይሄድም፣ እዛ ተባሯል። እንዲወስዱት ነው እንጂ ሄደው።
ግራ ያጋባል። ማለት ደግሞ like ስታያቸው እድሜያቸውም እኮ ልጆች እኮ ናቸው ማለት መራጩም ተመራጮቹ።
አይ መራጩ እንዴ ምን 37 እና 38 ዓመት የ15 ዓመት ልጅ እኮ አለው እሱ። ፊቱ baby face ነው እንጂ።
Baby face ስለሆነ ነው።
አዎ፣ እንዴ ከዚህ በላይ ምን ይሆናል? ሴቶቹም ያው እንደምታውቀው ከወጪ ቀሪ ብዙ አይነገርም።
አይ የሆነ ሰዓት ላይ ቆጣሪ ላይ ውሃ ተደፍቶበት የማይቆጥረው ነገር አለ አይደል? የእነሱ gauge።
አለ። ግን ልጆች የሆኑ ደግሞ እዛ መሀል የምታያቸው ፊታቸው ላይ አሉ።
አሉ እነሱ።
ነገ ብዙ ተስፋ እምልህ እኔ እንጃ፣ እኔ ያሳዝናል። ለወላጆቻቸው ነው ያዘንኩ።
ያ ለፍተህ አድገህ።
ይሄን ስትል ይሄን ስትል ወላጅ ምናምን ብለህ እንዲህ ትልና ደግሞ ዞር ብለህ ባለፈው አይተሃል ቻይናውን እናትየው ቆመው 50,000 20,000 ምናምን እያሉ ድጋሚ ሁሉ ሌላ እኮ ታየ።
ጨምር እየተባባሉ ያም ደግሞ እኔም ያቺ እህትያ የእህት ምናምን ነገርም ሌላም አይቻለሁ።
እንትን ሁሉ ቤት አለ ሄደው እኮ ታየ። ሌላ ደግሞ በጣም የሚገርም ነገር ነይ ውጭ በቃ እንትን ካልከፈለ ነይ ተነሽ ምናምን ተብሎ ሄዶ እንደ ደላላ ቤት ቻይኖቹ አሉ። ሴቶቹን ይዘህ ሄደህ በጣም የሚያሳዝን እኮ ነው። በጣም በጣም።
ስለሱ የሚገርም ነገር ደግሞ አንድ information የሰማሁት እንደዚህ ይወስዷቸውና እንግዲህ ያልተረጋገጠ ልበለው ግን ከማምነው ሰው የሰማሁት ነውና እንደዚህ ወስዷቸው እዛ ለጋብቻ ሳይሆን ከፍተኛ የጉልበት ብዝበዛና ስራ ለማሰራት ነው የሚወስዷቸው።
አካልም ራሱ አካልን ያወጡላል።
አካል የሚያወጡ በእንግዲህ እሱን ግን የሰማሁት ነገር ምንድን ነው፣ ከዚህ ጋር okay ብለው ይወስዷቸዋል። አሁን ቻይና ሀገር የሚጓጓበት አይደለም ማለት እንግዲህ አይሂዱ ህይወታቸው አይለወጥ አይደለም፣ ግን እንደዛ አይደለም ታሪኩ።
እንዴ እንደ ስራ ከሆነ የሚሄዱት እኮ ችግር ብስሬ ሚስት ኢትዮጵያ ሄዳችሁ ግዙ እያለ እኮ ነው። በራሳቸው እኮ ቲክቶክ ነው መግዛት እኮ ነው ሚስት። ከዛ በየወሩ ይሄን ያህል ብሎ ነው እንደ ሚስት ሆነው እኮ ስለሚሄዱ ከዛ እዛ የጉልበት ስራ ነው እንዳልከው። ግን እንደ ሚስት የኢትዮጵያ ሴቶች እየተሸጡ ነው፣ ገዝታችሁ ነው እየተባለ ነው መልዕክት እየተላለፈ ያለው። ይሄ ልጅቷ በመሄዷ ብቻ ሳይሆን እንደ አንድ ላይ እንደ ሀገር ከስረናል ነው የምልህ። በቃ ያሳፍራል።
የከሰረ ትውልድ የከሰረ generation ነው ማለት እኔ ያስፈራኛል። ቢል አሁን ሀገር የምትቆመው ጦርነት ስለሌለ ብቻ አይደለም። ሀገር የምትኖረው ጦርነት of course አውዳሚ ነው። ከዛ የበለጠ ግን ምንድነው ድምፅ አልባ ጦርነት ወይም ደግሞ ትልቅ ከባድ ነገር ማለት በእንደነዚህ ነገሮች የምናጣቸው ነገሮች ናቸው። ገብቶሃል አይደለ? አሁን እንግዲህ አስቡ የእነዚህ ልጆች ወላጆች እንዴት ነው የሚያስቡት? ምን አይነት ማለት ያሳዝነዋል።
ጎረቤት አላቸው፣ ዘመድ አላቸው። ስታልፍ አንተ የዚች ልጅ ወላጅ ሆነ እንደው የእሷ ልጅ ነው መባል የእሱ ልጅ ናት መባል ምናምን ራሱ እኔ እንጃ። እኔ ወይ የኛ አስተሳሰብ old ሆኗል ማለት ነው። ምንድን ነው ግራ ሰው እንዴት የዚህን ያህል አይሰማውም?
ትክክለኛ ሀሳብ ነው። Old ነት አይደለም።
እኮ እንዴት ነው እንደዚህ የማይሰማው ሰው? እንዴት ነው የሚያደርጉት ሰዎች?
ተላምዷል። ይኸውልህ እኮ ቢኒ፣ ይኸውልህ እኮ አሁን እኮ ችግሩ እኮ መሰለህ አሁን ይሄ እኔ ዞሮ ዞሮ አሁን ወደ ቲክቶኩ ልመጣ ነው።
ቲክቶክ ላይ የምናያቸው ነገሮች አሉ። Live ተቀምጠው እንደ ቅጣት ተብሎ ምንድነው ሸሚዝ ልብሳቸውን እያወለቁ እርቃናቸውን ማሳየት፣ የተለያየ ነገር ማድረግ። ይኸውልህ ይሄኛውስ አንደኛውን የትዳር ነው፣ ገብቶሃል። Gift ለማግኘት ተብሎ ለማይረባ ብር፣ ሊያውም አብዛኛውን percent ቲክቶክ የሚወስደው በዛ ተለመደ ተመጣና ይኸውልህ አሁን ቅድም ያልኩ ነገር አለ። ሰው ያየዋል እምልህ ቁጭ ብሎ 2000 3000 ሰው ያያል። አንድ ጥሩ content ይዞ ለህብረተሰቡ value add የሚያደርግ ነገር የሚያወራ ሰው ወይም ደግሞ ፕሮግራም የሚሰራ ሰው አይታይለትም።
እትዬ ሮማን እንኳን በሽምግልና ሲያገቡ በእናትህ እነዚህ ልጆች አሁን እንደዚህ ሆኑ። የእውነት እኮ ትዝ ብሎ ቲክቶክ ስትል ገብታ ሸወደቻቸው።
ኧረ ኧረ።
አይ በባህል እንዴ የፈለገ እድሜያቸውን ቢሆን ባህሉን አለመልቀቃቸው በጣም አሪፍ ነገር ነው እውነት ለመናገር።
አንቱ አልካቸው ልጅ እኔን የምታክል ልጅ አድርሰዋል ብለህ ነው?
አዎ፣ ስለ በቃ እና እዚህ ጋር የሚሆነውን ነገር አስብ አየህ።
ተገላቢጦሽ ነው።
ተገላቢጦሽ እና በጣም ክቡራትና ክቡራን እናንተስ ምን ትላላችሁ በዚህ ጉዳይ ላይ?
እሱ ከባድ ነው።
እኛ በጣም ነው እኔ በበኩሌ ምለው እስካጣ ድረስ ነው ያዘንኩት። እስቲ ሀሳብ አስተያየታችሁን comment ላይ አስቀምጡልን እና ዝም አትበሉ። በቻላችሁት መጠን ብትቃወሙ ይሄን ነገር ጥሩ ነው ብዬ ነው የማስበው። እንግዲህ አይደል?
ከዛ የተለየ ነገር አለ ማለት ሁላችሁም በእጃችሁ ላይ ባለው social media ላይ ግዴታ ሰዎች ይዩት አይደለም፣ ሀሳባችሁን ግን አንጸባርቁ፣ ማስቀመጥ፣ መናገር፣ ጎናችሁ ካለ ሰው ጋር መወያየት መቻል።
ማስቀመጥ። መወያየት እሱ ትልቁ ነገር።
No፣ ምክንያቱም ከምንም በላይ power ያለው ከ social media ውም በላይ mouth to mouth ይባላል እንግዲህ ማለት ነው። እና በተወራ ቁጥር ገብቷል መፍትሄ ይኖራል። እንደነዚህ አይነት ነገሮችን ለማዘጋጀት እያዘጋጁ ያሉ ወደፊት ደግሞ በሌላ አይነት format እንደዚሁ ህብረተሰብን የሚበክል ነገር ይዘን እንመጣለን ብለው ለሚያስቡ ሰዎች ማስጠንቀቂያም ይሆናቸዋል።
ማስጠንቀቂያ ምን ነው live ን በጀመርን ጊዜ ቢሆን የፕሮግራም ጥሩ ነበረ። ተመልካቾች አብረውን ሀሳብ ይሰጡበት ነበር።
በቅርብ እንግዲህ እንመለስበታለን። ሀሳብ አስተያየታችሁን እስቱ ተመለሱበት። የዛን ጊዜ በ live ም ደግሞ ገብተን ሀሳባችን እንሰጣለን ካሉ
አዎ፣ እንግዲህ ቪዲዮችንንም like አድርጉ፣ subscribe አድርጉ። በሌላ ቪዲዮ ሰሞኑን ብቅ ብቅ እንላለን። መልካም ጊዜ። Bye bye።